በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ አክሲማሮስ ዘስድስቱ ዕለታት። አዘጋጅና አሳታሚ አባ ሰናይ ምስክር። አክሲማሮስ ዘሐሙስ። እግዚአብሔር በዕለተ ሐሙስ ረቡዕ ማታ ለሐሙስ አጥቢያ በጊዜ ሰርክ ምንና ምን ፍጥረት ፈጠረ ቢሉ፣ ውሃ ሕያው ነፍስ ያላቸውን ተንቀሳቃሾች ታስገኝ ብሎ ቢያዝ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በልባቸው የሚሳቡ፣ በየወገናቸው በየዘመዳቸው ስፍር ቁጥር የሌላቸው ሶስት ፍጥረታት ተፈጠሩ። እግዚአብሔርም ታላላቆች አንበሪዎችን፣ ውሃይቱ እንደ ወገኑ ያስገኘቻቸውንም ተንቀሳቃሾችን ሕያዋን ፍጥረታት ሁሉ እንደ ወገኑ የሚበሩትን ወፎች ሁሉ ፈጠረ። ከዚህም በኋላ ብሄሞትን በየብስ ሌዋታንን በባህር አስፍሯቸዋል። የእነዚህስ ምግባቸው ምንድን ነው ቢሉ፣ ምንስ ይመገባሉ ቢሉ፣ ብሄሞት በየብስ ካሉ ፍጥረታት ከሰው በቀር ሺህ ሺህ በጸጉሩ ይገባለታል። ያን እየተመገበ ፈጣሪውን እያመሰገነ በየብስ ይኖራል። ሌዋታንም በባህር ውስጥ ከሚኖሩ ፍጥረታት ሁሉ ሺህ ሺህ በጸጉሯ ይገባላታል። ያን እየተመገበች ፈጣሪዋን እያመሰገነች በባህር ትኖራለች። የእነዚህስ አሰፋፈራቸው እንደምን ነው ቢሉ፣ ምድሩን ዙሪያ ዙሪያውን ከሰባት ከፍሎ የወዳኛውን አንዱን ዕጣ ለብሄሞት ሰጥቶታል። የእርሱንም ዕጣ ከሶስት ከፍሎ አንዱን እርሱ ተኝቶበታል፣ በሁለቱ ምግቡ ይመላለስበታል። ሁለተኛውንም ዕጣ ለሌዋታን ሰጥቷታል። የሌዋታንንም ዕጣ ከሶስት ከፍሎ በአንዱ እርሷ ተኝታበታለች፣ በሁለቱ ምግቧ ይመላለስባታል። በሦስተኛው ዕጣ በድምፅ የሚገድሉ ግሩማን አራዊትን አስፍሮበታል። በአራተኛው ዕጣ እሳትን አስፍሮበታል። በአምስተኛው ዕጣ በረድን አስፍሮበታል። ስድስተኛውን ዕጣ ለሰው ሰጥቶታል። ይህችስ ዓለም በብሄሞትና በሌዋታን ዘንድ እንደምን ትኖራለች ቢሉ፣ ብሄሞት በቀኝ በየብስ ላይ፣ ሌዋታን በግራ በባህር ዙረው ተጠምጥመው እነዚያ እንደ ቀሚስ ይህች ዓለም እንደ አንገት፣ እነዚያ እንደ ቀለበት ይህች ዓለም እንደ ጣት ሆነው ይኖራሉ። ቅዱሳን ጻድቃን ሲበቁ የሚያዩአቸው ግሩማን አራዊት የሚባሉ እነዚህ ናቸው። ከነዚህም በባህር ከተፈጠሩ ፍጥረታት የሚበሉ የማይበሉ፣ የሚገዙ የማይገዙ አሉ። ከነዚያም በባህር ጸንተው የሚኖሩ አሉ። በክንፋቸው እየበረሩ የሄዱ አሉ። አንድ ጊዜ ወደ ባህር አንድ ጊዜ ወደ የብስ ሲመላለሱ የሚኖሩ አሉ። እነዚህም አምሳል ናቸው። የሚገዙት የሚበሉት ለእግዚአብሔርና ለሰው ተገዝተው በፍቅር በትህትና በቸርነት የሚኖሩት የጻድቃን አምሳል ናቸው። የማይገዙት የማይበሉትም ለሰውና ለእግዚአብሔር አንገዛም አንዳኝም ብለው በትዕቢት በኩራት የሚኖሩት የኃጥአን አምሳል ናቸው። ከነዚያም በባህር ውስጥ ጸንተው የሚኖሩት ቤታችንን ንብረታችንን አንተውም ከዘመድ አንለይም እያሉ ሲሰርቁ ሲቀሙ፣ በሐሰት ሲምሉ ሲገዘቱ የሚኖሩ የኃጥአን አምሳል ናቸው። አንድም በባህር ውስጥ ጸንተው የሚኖሩ የተባሉት ሁለቱንም በአንድ በረከት ባርኳቸዋል እንደተባለ ጥረው ግረው አርሰው ቆፍረው ነግደው ከባለቤታቸው ወልደው አስራት በኩራት አውጥተው ስጋውን በልተው ደሙን ጠጥተው ሰንበትን አክብረው በሕገ እግዚአብሔር ጸንተው የሚኖሩ የጻድቃን አምሳል ናቸው። በክንፋቸው እየበረሩ የሄዱት ከዘመድ ባዕድ ከሀገር ምድረ በዳ ይሻለናል ብለው ከእንጨት ስር ከገደል ስር ወድቀው የሚኖሩት የጻድቃን አምሳል ናቸው። አንድ ጊዜ ወደ ባህር አንድ ጊዜ ወደ የብስ ሲመላለሱ የሚኖሩትም የሰብአ ዓለም መነኮሳት አምሳል ናቸው። አንድ ጊዜ ወደ ሃይማኖት፣ አንድ ጊዜ ወደ ክህደት፣ አንድ ጊዜ ወደ ስርየት፣ አንድ ጊዜ ወደ ኃጢአት፣ አንድ ጊዜ ወደ ዓለም፣ አንድ ጊዜ ወደ ገዳም ሲመላለሱ የሚኖሩት አምሳል ናቸው። ከነዚያም በክንፋቸው እየበረሩ የሚሄዱት ወጥተው ወጥተው 10ሩን ማዕረግ ከደረሱ በኋላ ተመልሰው ወርደው አቡነ ዘበሰማያት እያሉ የሚኖሩ መነኮሳት አምሳል ናቸው። ክፍል 2። ከነዚያም በክንፋቸው ከሚበሩት ከርከቤዴል የምትባል ወፍ አለች። ይህችም ስትጸንስ በመጀመሪያ ወር፣ በሶስተኛ ወርና በስድስተኛ ወር ትጸንሳለች። ይህም አምሳል ነው። በመጀመሪያ ወር የዘመነ አበው፣ በሶስተኛ ወር የዘመነ ኦሪት፣ በስድስተኛ ወር የዘመነ ወንጌል አምሳል ናቸው። ይህችም ከርከደቤል ስትጸንስ ከወንድ ዘር አትጸንስም። ከባህር ወጥታ 3 ማዕረግ ከፍ ብላ በፀሐይ ትመታለች። ገላዋን ሲሞቃት ረባ ወርዳ ከጥልቅ ባህር ትገባለች። ያን ጊዜም ረባ ወርዳ ከባህር ስትጠልቅ ከፀሐይ ጸዳል ከውሃ ጠል ተከፍሎ በማኅፀኗ ይጸነሳል። ይህችም ንጽሕት እምአዕዋፍ ከአዕዋፍ ሁሉ የነጻች ትባላለች። ስትጸንስም በግራ ማኅፀኗ በመጀመሪያ 3 አዕዋፍ ታስገኛለች። ቀጥላ 5 አዕዋፍ ታስገኛለች። ከዚያ ቀጥላ 15 አዕዋፍ ታስገኛለች። ቀጥላ 46 አዕዋፍ ታስገኛለች። ከዚያ ቀጥላ 72 አዕዋፍ ታስገኛለች። እነዚህም አዕዋፍ እስከ 40 ቀን ድረስ በእግራቸው ሲሽከረከሩ ኑረው ከ40 ቀን በኋላ በክንፋቸው እየበረሩ ይሄዳሉ። ዳግመኛም ከቀኝ ማኅፀኗ በመጀመሪያ 12 ዕንቁዎችን ታስገኛለች። ቀጥላ 35 ዕንቁዎችን ታስገኛለች። ቀጥላ 72 ዕንቁዎችን ታስገኛለች። በመጨረሻው ክቡር ዕንቁ ታስገኛለች። ይህም ዕንቁ አሳ ተቀብሎ ይውጠዋል። የዚህም ዕንቁ ብርሃን የአሳውን ገላና የባህሩን ጥልቅ ሰንጥቆ ወጥቶ ከባህር ዳርቻ ላሉ ሰዎች ይታያቸዋል። ከዚህም በኋላ ጠቢባን ብርሃን የማይከለክል ውሃ የማያስገባ ልብስ ተጎናጽፈው ገብተው አሳውን በቀስት ነድፈው ገድለው ዕንቁውን አውጥተው ለነጋዴ ይሸጡታል። አንድም አሳ ምግቡን ለመፈለግ ወደ ባህር ዳርቻ ይወጣል። ሰዎችም በቀኝና በግራ ጎጆ ሰርተው ይጠብቁታል። ምግቡን ሲፈልግ አሳውን በቀስት ነድፈው ገድለው ዕንቁውን አውጥተው ለነጋዴ ይሸጡታል። ይኸውም ዕንቁ ከነጋዴ ወደ ነጋዴ ሲዘዋወር ከቤተ መንግስት ይደርሳል። ይኸውም አምሳል ነው። በመጀመሪያ ወር የዘመነ አበው፣ በሶስተኛ ወር የዘመነ ኦሪት፣ በስድስተኛ ወር የዘመነ ወንጌል አምሳል ነው። ዳግመኛም ግራ ማኅፀኗ የዘመነ ኦሪት አምሳል ነው። ግራ ደካማ ነው። እንደዚህም ሁሉ በኦሪት ድካመ ነፍስ እንጂ ኃይለ ነፍስ አልነበረም። ከግራ ማኅፀኗ ሶስት አዕዋፍ በመጀመሪያ ማስገኘቷ የአብርሃም፣ የይስሐቅ፣ የያዕቆብ አምሳል ናቸው። ቀጥላ አምስት አዕዋፍ ማስገኘቷ የአምስቱ መጽሐፍተ ሙሴ አምሳል ናቸው። ቀጥላ 15 አዕዋፍ ማስገኘቷ የ15ቱ ነቢያት አምሳል ናቸው። ቀጥላ 46 አዕዋፍ ማስገኘቷ የ46ቱ ብሉያት መጽሐፍት አምሳል ናቸው። ቀጥላ 72 አዕዋፍ ማስገኘቷ የ72ቱ ሊቃውንት አምሳል ናቸው። እነዚህም እስከ 40 ቀን ድረስ በእግራቸው ሲሽከረከሩ ኑረው ከ40 ቀን በኋላ በክንፋቸው እየበረሩ መሄዳቸው መጽሐፍተ ብሉያት በዘመነ ኦሪት ስጋዊ ሆነው ሲነገሩ ኑረው በዘመነ ወንጌል ግን መንፈሳዊ ሆነው ሲነገሩ ሲተረጎሙ የመኖራቸው አምሳል ነው። ዳግመኛም ቀኝ ማኅፀኗ የዘመነ ወንጌል አምሳል ነው። ቀኝ ኃይለኛ ነው። ቢመታ ያደቃል፣ ቢወረውር ያርቃል፣ ቢይዝ ያጠብቃል። እንደዚህም ሁሉ በዘመነ ወንጌል ኃይለ ነፍስ እንጂ ድካመ ነፍስ የለም። ዳግመኛም ከቀኝ ማኅፀኗ በመጀመሪያ 12 አናቁ ማስገኘቷ የ12ቱ ሐዋርያት አምሳል ናቸው። ቀጥላ 35 አናቁ ማስገኘቷ የ35ቱ መጽሐፍተ ሐዲሳት አምሳል ናቸው። ቀጥላ 72 ዕንቁዎችን ማስገኘቷ የ72ቱ አርድእት አምሳል ናቸው። በመጨረሻም ክቡር ዕንቁ ማስገኘቷ የጌታ አምሳል ነው። ያንንም ክቡር ዕንቁ የዋጠው አሳ የ8000 ማኅበረ እስጢፋኖስ አምሳል ነው። ይኸውም አሳ ነድፎ የገደሉት ጠቢባን የደቀ መዛሙርቶች አምሳል ናቸው። ብልሆች ደቀ መዛሙርት የመምህራቸውን ልቦና በፍቅር በትህትና እየነደፉ ሲማሩ ሲያስተምሩ ይኖራሉና። ይህንም ዕንቁ ከጠቢባን የገዙት ከሐዋርያት የተማሩት ትምህርታቸውን መምህራን እያፈደፈዱ ወይም እያበዙ ሲያስተምሩ የመኖራቸው አምሳል ነው። ይህም ዕንቁ ከነጋዴ ወደ ነጋዴ ሲዘዋወር ከቤተ መንግስት መድረሱ መምህራን ሲያስተምሩ ደቀ መዛሙርት ሲማሩ እስከ ዕለተ ምጽአት የመድረሳቸው አምሳል ነው። ከርከቤዴል የእግዝእትነ ማርያም አምሳል ናት። ከርከቤዴል ንጽሕት እምአዕዋፍ እንደሆነች እግዝእትነ ማርያምም ንጽሕት ልማደ አንስት ትባላለች። ከርከቤዴል ያለ ዘር እንደጸነሰች እግዝእትነ ማርያም ያለ ዘር አምላክን ጸንሳለች። ከርከቤዴል ከፍ ብላ ሶስት ማዕረግ ለፀሐይ እንደተመታች እግዝእትነ ማርያምም ሶስት ማዕረግ ትውልድ አልፋ በአራተኛው ማዕረገ ትውልድ አምላክን አስገኝታለች። ዕንቁ የመላእክት አምሳል ነው። አሳው ሰው የመሆኑ አምሳል ነው። አሳውን በቀስት ነድፎ የገደሉት ጠቢባን የአይሁድ አምሳል ናቸው። እንደዚሁም ሁሉ አይሁድ ከስጋ ጋር የተዋሃደውን መለኮት ሰቅለው ወግተው ገድለውታልና። ይኸውም ዕንቁ ከነጋዴ ወደ ነጋዴ ሲዘዋወር ከቤተ መንግስት መድረሱ መለኮት የተዋሃደውን ነፍስ የተለየውን የኢየሱስ ክርስቶስ ስጋና ደም እየበሉ እየጠጡ የሚኖሩ ምዕመናን አምሳል ነው። እስከዚህ ድረስ የዕለተ ሐሙስ ስነ ፍጥረት ነው። ሐሙስ ማለት አምስት ማለት ነው። ሐሙስ ለፍጥረት አምስተኛ፣ ለቀመር ሶስተኛ፣ ለፀሐይ ሁለተኛ ማለት ነው። አምስት ዕለት 18 ፍጥረት ይህ ነው። ይህስ የተፈጸመው በምን ቀን ነው ቢባል ሚያዝያ 3 ቀን ነው። ሰላም ውድ የአደይ ቁም ነገር ቤተሰቦች እንደምን ቆያችሁልን? ቤተሰብ የሆናችሁ like እና comment በመስጠት እስካሁን ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። አደይ ቁም ነገር።